በማስከተል በአንድ ዝርዝር የሀገር ውስጥ ዘገባ እንሰነባበታለን። ሌላኛው የአንበጣ መዳረሻ በሆነው የትግራይ ክልል ያለውን የአንበጣ መንጋ ጉዳትና ስጋት የምንቃኝበት ዘገባ ነው። ከሀገራችን የግብርና ምርት ማግኛ ክልሎች አንዱ የሆነው የትግራይ ክልል ከ500 ሺህ ሄክታር በላይ የሚሆነው የማምረቻ መሬቱ በአንበጣ መንጋ የጉዳት ስጋት ስር የወደቀ ሲሆን፣ ስጋቱ እውን የሆነባቸው አካባቢዎችም ያበቀሉት ምርት የአንበጣው ሲሳይ ሆኖ ወድሟል። ባለው አቅም ከሚፍጨረጨረው የአካባቢው አርሶ አደርና መጣ ሄደት እያሉ ከሚያግዙት በጎ ፈቃደኞች በተጓዳኝ የክልሉ የግብርና ቢሮም ክልሉ ያለውን አቅም ሁሉ በመጠቀም ችግሩን ለመከላከል እየጣረ እንደሆነ ይናገራል። ቢሮው የፌዴራል መንግስት በክልሉ ላለው ጉዳት እየሰጠ ያለው ምላሽና ትኩረት ከሚጠበቅበት ያነሰ ነው ሲል፣ ጉዳዩ የሚመለከተው የግብርና ሚኒስቴር ደግሞ ክፍተቱ የፌዴሬሽን ምክር ቤት የወሰነውን የህጋዊ ግንኙነት ውሳኔ ለመተግበር ቅድመ ዝግጅት ስናደርግ የተፈጠረ ነው ይላል። ከሰሞኑ ወደ ትግራይ ክልል ተጉዞ የነበረው ባልደረባችን ጌታሁን አሰፋ ሙሉ ዝርዝሩን ሊያስቃኘን ተዘጋጅቷል።
ከዚህ የማሽላ አገዳ አናት ላይ ከተሰቀለው ምርት ጋር የበርካታ አርሶ አደሮች የህይወት ህልውናም አብሮ አለ። ዘሩ ምድር ከሚወድቅበት አድጎ እስከሚታጨድበት ጊዜ ድረስ የዓመቱን 7 ወራቶች ይፈልጋል። እድገቱን ጨርሶ እስከሚታጨድ ክፉ አይንካህ የሚባል የስስት ልጅ ነው።
የትግራይ ገበሬ እስከ 1.2 ሚሊዮን ሄክታር የሚደርሰውን የክልሉን መሬት በየዓመቱ በምርት ይሸፍነዋል። ከዚህ ምርት ውስጥ የሚበዛው ሰሊጥ ነው። በዘንድሮ ዓመት ግን የክልሉ መንግስት ክልሉ በምግብ ራሱን መቻል አለበት ሲል ባስቀመጠው አቅጣጫ መሰረት የሰሊጥ ቦታ በማሽላ ተተክቷል። ማሽላ በብዛት የሚመረትባቸውና የክልሉን የማምረቻ መሬት በአብዛኛው የሆነውን የያዙት አራት ዞኖች ደግሞ በሰማያቸው ላይ አንበጣ እየበረረ ነው። በሮም አያበቃም። ወደ ታች ወርዶ ገበሬው ከመሬት ጋር ታግሎ ያገኘውን ምርት በልቶ እንደምታዩት ገለባውን ትቶለት ይሄዳል።
መሐሪ ሀፍቱ ይባላል። በትግራይ ክልል ራያ አዘቦ ወረዳ የሚኖር አርሶ አደር ነው። እስከ 20 ኩንታል ምርት አገኝበታለሁ ባለው መሬቱ ላይ የዘራውን ማሽላ እንደ አምናው ሁሉ ዘንድሮም ምርቱ ደርሶ የሚያጭድበትን ቀን ሲጠብቅ ቆይቷል። በአንዱ ጎዶሎ ቀን ግን እርሱ በኃጢአታችን ብዛት ምክንያት ከፈጣሪ የተላኩ ናቸው ያላቸው የአንበጣ መንጋዎች አምስት ቤተሰቡን ለዓመት የሚያስተዳድርበትን የማሽላ ምርት በሰዓታት ውስጥ ሙሉ በሙሉ አወደሙበት።
ወርና ብሓይሊ ሆላበልና ሕና ሆላበልና ሱላበል።
በሰማይ እየበረሩ ሲመጡ እየጮህን እቃም እየመታን ለመከላከል ሞከርን፣ ግን አሸነፈን። ወርዶ ሁሉንም ምርት በላው። ይህን ምርት እንዲሰጠኝ ስምንት ጊዜ ያክል ደጋግሜ አርሼዋለሁ። ብዙ ጉልበት ነው ያወጣሁበት። የሚበዛው ማሽላ ይሁን እንጂ ጤፍም ዘርቼ ነበር፣ ግን ሁሉንም አወደመብኝ።
ዝዘራእኽዎ መሽላ ጣፍ እዩ፣ ዝበዝሕ መሽላ እዩ፣ ስለ ተወዲኡ ድብላዕ ድስተ ነገር የብሉ፣ ተወዲኡ ከም ዝዝረእኹሞ ተወዲኡ። የብሉ ተወዲኡ ትርላኻዮ እዚ የብሉ፣ እዚ የብሉ ድብላዕ የብሉ፣ ድስተ የብሉ ድብላዕ የብሉ፣ ይረኣኻትኩሞ እዚ የብሉ።
አንድም ደህና ነገር አልቀረልኝም። ሁሉም ተበልቷል። እኔ ከእርሻው ውጪ ምንም ገቢ የለኝም። ከዚህ የማገኘው ምርት ለእኔና ለልጆቼ ምግብ ሸጠን ልብስ የምንገዛበት ነበር። አሁን ግን ተስፋ ቆርጫለሁ።
ክበልዕ ክሰትዮ፣ ንደቀይ ክምግበሉ፣ ንባዕለይ ክምገበሉ።
ይህ የአቶ መሐሪ ገጠመኝ ብቻ አይደለም። የአንበጣ መንጋው የደረሰባቸው በርካታ አካባቢዎች ላይ የሚገኙ ገበሬዎችም የችግሩ ገፈት ቀማሾች ናቸው። ሌሎች ደግሞ በላያቸው ላይ የሚያንዣብበው የአንበጣ መንጋ የደረሰው ሰብላቸውን እንዳይበላባቸው አልሞት ባይ ተጋዳይ ሆነው እየታገሉት ይገኛሉ።
ሕዚ ዝዘኹቲ ትማሊ ህህልና ብዳውፃእናዮ።
ቀኑን ሙሉ እየጮህን እየጮህን እናባረረውና እዛ ማዶ እንዲያርፍ እናደርገዋለን። ከዛ ባለበት መድኃኒት ይረጫል። አሁን ግን መድኃኒትም ስለማይረጭ ተመልሶ ይመጣል።
መጀመርያ ኣብቲ በዝሒ ከረንቲ እንሆ ኣብትና ኣብ መሬትና ተይመፀ።
ከዚህ በፊት በአንድ ላይ ሆነን እየተዟዟርን እንከላከል ነበር። አሁን ግን ከሁላችንም ማሳ ስለገባ እየጮህን የየራሳችንን መጠበቅ ጀምረናል።
ብህዝቢ ብደቅና ሒዝና ላሻጎግና ላብልና ተኸላኽልና ኢና።
የበረሃ አንበጣ እንደ ስሙ ሁሉ በረሃና ሙቀት ወዳጅ ነው። ቀን ፀሐይ መበርታት ከጀመረበት ጊዜ አንስቶ እስከ አመሻሹ ድረስ አይኑ ያመላከተውን ማሳ ሲያወድም ይውልና ፀሐይ ስትጠልቅ ባገኘው ቅጠል ላይ አርፎ ቅዝቃዜውን ያሳልፋል። ይህኔ ነው እንግዲህ በስፍራው የተመደቡ የኬሚካል ርጭት ባለሙያዎች አንበጣው ያረፈበትን እያሰሱ ርጭቱን የሚያከናውኑት። የትግራይ ክልል መንግስት ጉዳዩ ከተከሰተ ጊዜ ጀምሮ እያገኘው ነው ያለውን በርካታ የደጋፊ አካላትን የገንዘብና የቁሳቁስ ድጋፍ በመጠቀም እንዲሁም በየጊዜው ከከተማ እየተውጣጡ እየሄዱ ጉልበታቸውን የሚያዋጡ የክልሉ ነዋሪዎችን በማስተባበር ራሱም ያለውን ጥሪት ጨምሮ የአቅሙን እየተንቀሳቀሰ እንደሆነ ይናገራል። ምንም እንኳን አንበጣው ባይሸነፍም። ከግብርና ሚኒስቴር የሚደረገውን ድጋፍ በተመለከተ ደግሞ ምንም እንኳን በሚያስፈልገው ልክ ባይሆንም የባለሙያና የኬሚካል አቅርቦት እየደረሰኝ ነው ብሏል። ነገር ግን የአንበጣ መንጋን ለማጥፋት ፍቱን መፍትሄ ከሚባሉት ዋናው የሆነውን የአውሮፕላን ርጭት ለማከናወን የአንበጣ መንጋ ማደሪያ ቦታን የሚያሳይ map ወይም coordinate ብንልክም ተቀብሎ የአውሮፕላን ርጭት ሊያከናውን አልቻለም ብሏል።
ለምሳሌ ሁለት ጊዜ ልከናል ብለናል። እንትኖቹ coordinate በዚያን ሰዓት አይሆንም። የዛሬ coordinate ለዛሬ ነው የሚሆን። በቃ period አለቀ። ያደረበት ቦታ አይደል? እዛ አያድርም። በነገታው አታገኘውም። እዛ move ያደርጋል። ሁለቴ ተሞክሯል። ከዛ በኋላ ሌላ ሸፍጥ ነው የተፈጠረው። ያልተረጨበት ራሱ awareness ኡ እንደሌለ ነው እኮ። ሽት ሲደረግም አንድ አውሮፕላን ገብታ ማን ርጭት ተካሄደ ነው የሚለው። Coordinate ሳይያዝ ምልክት ሳይደረግ መሬት ላይ አደጋ ነው። ወደ ውሸት ነው እየተካሄደ ያለው። የትግራይን የተወው ነው። አማራን በደንብ ይቆጣጠር፣ አፋርን በደንብ ይቆጣጠር፣ ኦሮሚያን ይቆጣጠር፣ ሶማሊያን ይቆጣጠር። ሌላው ምንም ችግር የለው።
ጉዳዩ በቀጥታ በሚመለከተው የግብርና ሚኒስቴር የግብርና ልማት ዘርፍ ሚኒስቴር ዴታው ዶክተር ማንደፍሮ ንጉሴ ሲመልሱ በትግራይ ክልል በቅርቡ ምንም የአውሮፕላን ርጭት እንዳልተደረገና ተረጭቷል በሚል የወጣው መረጃም ከእርሳቸው እውቅና ውጭ እንደሆነ ይናገራሉ። የትግራይ ክልል የግብርናና ገጠር ልማት ቢሮ ኃላፊው ዶክተር አትንኩት መዝገቡ ያሉት የአንበጣ ማደሪያ ቦታ ማሳያ ወይም coordinate ም አልተላከም፣ ተልኮም ከሆነ ደግሞ ምናልባትም ባለው የአውሮፕላን እጥረት ምክንያት ርጭቱ ሳይደረግ ቀርቶ ይሆናል ብለዋል። በሁለቱ አካላት መካከል ስለተፈጠረው የአንበጣ መከላከል ችግር ሲገልጹም የፌዴሬሽን ምክር ቤት የፌዴራል ተቋማት ከትግራይ ክልል መንግስት ጋር የሚያደርጉት ግንኙነትን በተመለከተ ባስተላለፈው ውሳኔ የመጣ ነው ይላሉ።
ከዛ ውሳኔ በኋላ በዛ side የነበረንን coordination፣ የነበረንን conversation ተቋረጠ። ያ ሲቋረጥ ነው እንጂ ከዛ በፊትማ ይረጫል እኮ፣ እየሄደ ይረጫል። ተሽከርካሪዎችም ገብተው ይሰራሉ፣ ሰዎችም ገብተው ይሰራሉ። ችግር አልነበረም በዛ ወቅት። መች ተነሳ? እንደዚህ አይነት complaint ም አልተነሳም እኮ በዛ ወቅት። ከዛ በኋላ ይሄ ክፍተት ሲፈጠርና responsibility የሚወስድ ሰው፣ ከዛ በኩል የሚያስተባብረው ሰው ሲጎል፣ ከዚህም ያንን እገዛ የሚያደርገው ቆመ። ይሄ ነው ያለው እውነታ። አሁን coordinate ከሰጡን ዛሬ መርጨት ይችላል። ምንም የሚያግዳቸው ነገር የለም።
የተባበሩት መንግስታት የምግብና የእርሻ ድርጅት በቀጣዩ ወር ሌላ የአንበጣ መንጋ በሀገራችን ሊከሰት ይችላል ብሏል። ከ2 ወራት በኋላ ደግሞ አዲስ የተፈለፈለ የአንበጣ መንጋ እንዲሁ ለውድመት እንደሚነሳ ጠቁሟል። በትግራይ ክልልና በፌዴራል መንግስት መሃል ያለው ክርክር እስኪቋጭ የማይጠብቀው አሁን የገባው የአንበጣ መንጋ ደግሞ ያገኘውን የገበሬ ማሳ ያለ እረፍት ማውደሙን ቀጥሏል። እምነቱን በፈጣሪው ላይ አድርጎ የአቅሙን የሚጥረው ገበሬ ግን አሁንም የሚደርስለትን አካል ይጠብቃል።
ክበኪ የላን ድኸብደይ ክሰቲ የላን ንኸብደዮ።